እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የቻናል ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ሲሉ አሰልጣኝ ገመዶ ደደፎ ተናግረዋል ማለት ነው። በፓሪስ ኦሎምፒክ ውድድር የተሳተፈው የኢትዮጵያ ልዑክ ብሔራዊ ቡድን በትናንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ግብዣ ተደርጎለት ነበር። በግብዣው እናም በሽልማቱ ዝግጅት ላይ በውድድሩ ለኢትዮጵያ ሜዳሊያዎች ያስገኙት አትሌቶች እናም አሰልጣኞች ሽልማትም ተበርክቶላቸዋል። በውድድሩ ለሀገራችን ብቸኛውን ወርቅ ያስገኘው አትሌት ታምራት ቶላ 7 ሚሊዮን ብርናም የወርቅ ኒሻን ሽልማት ተበርክቶለታል። የታምራት ቶላ እናም ትዕግስት አሰፋ አሰልጣኝ ደግሞ ገመዶ ደደፎ በበኩሉ የ2 ሚሊዮን ብር ሽልማት ለመቀበል ፍቃደኛም ሳይሆን ቀርቷል። በዝግጅቱ ላይ መልእክቱን ያስተላለፈው አሰልጣኝ ገመዶ ደደፎ ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችንን አይመጥንም ብሏል። አያይዞም ለእኔ 2 ሚሊዮን ብር የስድብ ያክል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ፣ ለሚመጣው ሁሉም እቀበላለሁ ሲልም ተናግሯል ማለት ነው። አሰልጣኝ ገመዶ ደደፎ በእርግጥ ያደረገው ተግባር እኔ ትክክል ነው ብዬ አላምንም ማለት ነው። አንደኛ ነገር ምንድን ነው? ሽልማት ማለት እንደ ደሞዝ አይደለም። በቤተ መንግስት በተደረገላቸው ግብዣ ላይ ግዴታ መንግስት መሸለም አለበት ማለት አይደለም። የተደረገላቸው ሽልማት ሲጀመር ማበረታቻ ነው ማለት ነው። እነሱ እንዲበረታቱ ነው። በተጨማሪም ደግሞ አሰልጣኝ ገመዶ ደደፎ በመጀመሪያ ምን ብለው ተናግረዋል? እዚህ የኦሎምፒክ ውድድር ኢትዮጵያ ስላመጣችው የወርቅ ሜዳሊያ እናም ሽልማት still እስከ ማልቀስ ድረስ ደርሰው ራሱ ተናግረው ነበር። ከዛ በኋላ ደግሞ በተደረገላቸው ሽልማት ላይ ይህ ለእኔ እንደ ስድብ ያክል ነው ብለው መናገራቸው ለእኔ አግባብ ነው ብዬ አላምንም ነበር። ምክንያቱም በሚዲያ ላይ ህዝብ በሚያየው ሚዲያ ላይ ክብር ፕሬዝዳንቷ በተገኙበት ቦታ ላይ ይህንን ቃል መናገራቸው ተገቢ አይደለም። የተሰጣቸውንም ሽልማትም መልሰው ወደ ወንበራቸው መመለሳቸው አግባብ ነው ብዬ አላምንም። ምክንያቱም መጀመሪያ ሀገርን ማክበር ያስፈልጋል። ሀገርን የምናከብረው ደግሞ እንደዚህ በ social media ላይ ፊት ለፊት በሆነ ክቡር ፕሬዝዳንቷ ባሉበት ቦታ ላይ ይህንን ያክል ቃል ንግግር አርግቶ መመለስ አግባብ ነው ብዬ አላምንም ማለት ነው። ምክንያቱም ጥያቄዎቻችንን የምናቀርብበት በጣም ብዙ መንገድ አሉ፣ polite በተሞላበት መልኩ ማለት ነው። ሀገርን ብዙ በማስተማር ትውልድን ብዙ በማስተማር ጥያቄዎቻችንን የምናቀርብበት በርካታ ጨዋነት የተሞላበት መንገዶች አሉ ማለት ነው። እርግጥ ነው አትሌቶች ማለት የአሰልጣኞች ውጤት ናቸው። ያም ሆነ ይህ ግን ከአትሌቶቻችን ግማሽ ያክሉ ይከፈለን ነበር ወይም ደግሞ እንሸለም ነበር ብሎ ማለም ወይም ደግሞ ማሰብ ደግሞ ስህተት ነው። ምክንያቱም አሁን ለምሳሌ ታምራት ቶላ የ7 ሚሊዮን ብር ሽልማት ሲደረግለት ያ ማለት አሰልጣኝ ገመዶ ደደፎ የጠበቀው የታምራት ቶላን ግማሽ ያክሉን ማለትም እስከ 3.5 ሚሊዮን ብር ጠብቆ ነበር ማለት ነው። ቢያንስ ቢያንስ ግማሽ ያክሉ ሽልማት ይደረግልኝ ብዬ ጠብቄ ነበር ብሏል። እና እዚህ ጋር ገንዘብን እንደ ትልቅ ነገር ማሰብ ጥሩ አይደለም ማለት ነው። ምክንያቱም ለኢትዮጵያ በጣም ትልቅ ድልን አምጥታችኋል። አንድ ወርቅና አንድ ብር በማራቶን ማምጣት በጣም ትልቅ ነገር ነው ማለት ነው በአሰልጣኝነት። እናም ይህንን ነገር ደግሞ ይህ ሽልማት አነሰኝ ብሎ እንደ ምክንያት አንስቶ በህዝብ ፊት እንደዚህ አይነት ንግግር አድርጎ መመለስ እንደኔ እንደ ግል አስተያየት አግባብ ነው ብዬ አላምንም። እርግጥ ነው ሽልማቱ ሊያንሳችሁ ይችላል። ነገር ግን ለሀገራችሁ ብቻ ይህንን ገድልና ታሪክ ስላደረጋችሁ ብቻ እናንተ ጀግንነት ሊሰማችሁ ነው የሚገባው ማለት ነው። አሰልጣኝ ገመዶ ደደፎ ሀሳቡንና አስተያየቱን በሌላ መልኩ ጨዋነት በተሞላበት መልኩ ማቅረብ ሲችል፣ በዚህ መልኩ ግን ክቡር ፕሬዝዳንት በተገኙበት ቦታ ላይ ይህንን ሀሳብ ማቅረቡ ተገቢ ነው ብዬ እንደኔ እንደ ግል አስተያየት አላምንም ወይም ደግሞ ተገቢ ነው የሚል እምነት የለኝም ማለት ነው። እስቲ እናንተም ያላችሁን ሀሳብም አስተያየትም በ comment ላይ ብታሰፍሩልኝ በጣም ደስ ይለኛል። ምክንያቱም እንደነዚህ አይነት ከፍታ ቦታ ላይ ስንወጣና በማህበረሰባችን ሚዲያ ላይ ስንቀርብ የምናደርገውን ነገር ጥንቃቄ የተሞላበት ቢሆን መልካም ነው ብዬ አምናለሁ። በሌላ በኩል ደግሞ ከቀናቶች በፊት የኦሎምፒክ ተሳትፎ ብቻ በቂ ነው ያሉት ዶክተር አሸብር ወልደ ጊዮርጊስ ንግግራቸውን አስተባብሏል። የኦሎምፒክ ተሳትፎ ብቻ በቂ ነው አላልኩም ሲሉም ተናግረዋል።
ኦሎምፒክ ተሳትፎ ነው። ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል። ኢትዮጵያ በእኛ
የአፍሪካ village ተብሎ ለብቻው አለ፣ የአውሮፓ ለብቻ አለ። ይሄ culture ነው፣ ከስፖርቱ በላይ ነው። ለዚህ ትልቁ ነገር መዳሊያው ለእኛ ሀገር፣ በእኛ ሀገር context መዳሊያ ነው ህዝባችን የለመደው። በሌላው ደግሞ ስታይም እኔ ከፍልስፍናው አኳያ ነው ተሳትፎ ያልኩት እንጂ ለኢትዮጵያ ህዝብ መዳሊያ አይገባውም፣ ተሳትፎ ብቻ ይሁን የሚል አልተናገርኩም።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በቅርቡ ኦሎምፒክ ተሳትፎ ነው ብለው መናገራቸው በተሳሳተ መንገድ እንደተነገረባቸውም ገልጿል። የኢትዮጵያ ሕዝብ ሜዳሊያ አይገባውም አላልኩም፣ ኦሎምፒክም ተሳትፎ ብቻ በቂ ነው አላልኩም ሲሉ ያስተባበሉት ዶክተር አሸብር ወልደ ጊዮርጊስ ንግግሬ በሌላ መንገድ ተተርጉሞብኝ ነውም ብለዋል። እኔን አጀንዳ ማድረግ ይፈለጋል፣ ለምን እንደሆነ አላቅም ያሉት ፕሬዝዳንቱ እኔ ለማለት የፈለግኩት ኦሎምፒክ ከሜዳሊያ በላይ ነው፣ ፍልስፍናው እናም ቻርተሩ የሚናገረውን ነው ያልኩት ሲሉም አስረድተዋል። የኢትዮጵያ ሕዝብ በጀግኖች አትሌቶች ወርቅ ለምዷል። ይህንን መካድም አለመመኘትም አይቻልም። የኔ ንግግር በተሳሳተ አተረጓጎም ተወስዶ ነው ሲሉ ዶክተር አሸብር ወልደ ጊዮርጊስም ተናግረዋል ማለት ነው። ዶክተር አሸብር ወልደ ጊዮርጊስም ንግግራቸውን አስተባብሯል። በዚህ ሰዓት በርካታ ኢትዮጵያውያኖች ዶክተር አሸብር ወልደ ጊዮርጊስ ከኦሎምፒክ ፕሬዝዳንትነት እንዲነሱ ብዙዎች ፍላጎታቸው ነው ማለት ነው። እሳቸው ግን ያሉትን ነገር ድጋሜ አስተባብለዋል ማለት ነው።